ሜጀር ጀነራል እንዳልካቸው ወልደ ኪዳን፣ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚደንት ልጅ ዳንኤል ጆቴ መስፍን፣ አምባሳደሮች፣ እዚህ የተገኛችሁ እንግዶች፣ ዶክተር ሂሩት ካሳው፣ ውድ ኢትዮጵያውያን ወገኖቼ፣ እንኳን ለ81ኛው የአርበኞች የድል በዓል በደህና አደረሰን። እንደገና በዚህ ስፍራ በመገኘት ለማክበር እንድንችል ለፈቀደልን ፈጣሪ ምስጋና ይግባው። አገራችን ዛሬ ያለችበት ቦታ ልትደርስ የቻለችው እናቶቻችንና አባቶቻችን የፋሽስት ኢጣሊያን ወረራ በመቃወም ከፍተኛ የሕይወት መስዋዕትነት በመክፈል የሀገራችንን ሉዓላዊነት በማስከበራቸው ነው። በመሆኑም ከፍተኛ ክብር ይገባቸዋል። ይህንንም ተገቢ ክብር ለመግለጽ ነው እዚህ የተሰበሰብነው። በአድዋ ላይ ያላሰቡት ያልገመቱት ሽንፈት የተከናነቡት ወራሪ ኃይሎች በበለጠ ተደራጅተውና ታጥቀው አቋማቸውን ቂማቸውን ለመወጣት ነው የዘመቱብን። ብዙዎች ሞተዋል፣ በርካቶች ተሰውተዋል፣ በርካታ ሀብትና ንብረት ወድሟል። በመጨረሻ ግን በጀግኖች አርበኞች ጽኑ ብርታትና መስዋዕትነት ነፃነታችን ተመልሷል። የአድዋ መንፈስ በድጋሚ ታድሷል። ይህን ተከትሎ ነው እንግዲህ በታሪካችንም ውስጥ ሌሎች ጀግኖችን በየጊዜው ያፈራ ነው። የዛሬ 2 ዓመት በዚሁ ቦታ ላይ ባስተላለፍኩት መልእክት እነዚህ ድሎች የኢትዮጵያውያን በጨለማ ውስጥ ብርሃን መፈለግን፣ በመከራ ውስጥ ተባብሮ መስራትን፣ በጭንቅ ጊዜ ተስፋ ማድረግን፣ በተለይ አሁን ለምንገኝበት ሁኔታ እጅግ በጣም አስፈላጊ ናቸው፣ አስፈላጊያችን ስንቅ ነው ብዬ አምናለሁ። የአድዋ የአርበኞች ድል መንፈስ እየታደሰ የሚቀጥል ሕያው መንፈስ ማድረግ አለብን። ለዘላቂ ሀገራችን ጥቅሞች ልናውላቸው ይገባል ብዬ ነበር። ዛሬም ይህንኑ ነው ለመድገም የምፈልገው። በዚህች ምድር በሀገራችን ላይ አስከፊ የሆነ ጦርነት ተካሂዷል። ጠላት ከሩቅ መጥቶ ወሮን ድንበር ጥሶ መጥቶብን አይደለም። የኢትዮጵያ ልጆች እርስ በርሳቸው ነው የተዋጉት። የኢትዮጵያ ልጆች ናቸው በሌላ ወገናቸው የተገደሉት፣ የሞቱት፣ የቆሰሉት፣ የተፈናቀሉት፣ የሚበሉት ያጡት፣ የተንከራተቱት። ይህ የሚያኮራን ጉዳይ ከቶ ሊሆን አይችልም። ይህንን ቀልብሰን ዛሬ እዚህ እንድንገናኝ ለረዱን ለጀግናው ሰራዊታችን በዚህ አጋጣሚ ከፍተኛ ምስጋና ለማቅረብ እፈልጋለሁ እና እኛም ይሄንኑ ለመከላከል ለዚህ ድል እንድንበቃ ለተባበሩት ሁሉ በእውነቱ ከፍተኛ ለኢትዮጵያ ሕዝብ ከፍተኛ ምስጋና ያስፈልጋል። እንዲህ በመልካም ለመታወስ ልጆቻችን የልጅ ልጆቻችን የማያፍሩበት ሀገር ለመውረስ የድርሻችንን በዘመናችን መወጣት ነው የሚጠበቅብን። ሰላም የማያፍሩባት ሀገር፣ ሰላም የሰፈነባት የለማች ሀገር ነው ማስረከብ ያለብን፣ ግዴታም አለብን። የምርጫ ጉዳይ አይደለምና እንደ ሀገር መቀጠል ከፈለግን ምርጫው ይሄ ብቻ ነው። አርበኞቻችን እንዳሳዩን የድል ሚስጥሩ ጀግንነት ሲሆን እንደ ሀገር ደግሞ አብሮ መቆም ነው። ለዚህም እኛ ኢትዮጵያውያን መደጋገፍ አለብን። አብሮ መቆምን ማጠናከር አለብን። አጠገብ ያለውን መርዳት፣ መደገፍ ግዴታዬ መሆኑን መረዳት አለብን።
ይህ ደግሞ የሚቻል መሆኑን የሚያሳዩን ጀግኖች አሉ። ባለፉት በርካታ ወራት አገራችን በርካታ ልጆቿ ከቀያቸው በጦርነትና በድርቅ ምክንያት ሲፈናቀሉ ለራሱ ሳይደላው እያካፈለ ያለው ተቀባዩ ህብረተሰብ ነው። አብሮ መቆምን የምናቅ መሆናችንን የሚያሳይ ነው። በየቦታው ያየሁት ይህንኑ ነው የሚያሳየው። እኛም ይህንን ተከትለን በየዕለታዊ ስራችን መተግበር አለብን። መሰረታዊ ችግሮቻችንን ለመጋፈጥና ብሎም ለማሸነፍ በጋራ የምንቆመው ስንከባበር፣ ስንደማመጥ፣ ለእኔ ብቻ ሳይሆን ለሌላውም ስናስብ፣ የተሻለ ሀሳብ ካለን ስናቀርብ፣ ስንቀበል፣ በሀሳብ ስንከራከር፣ ካልተቀበልነው በሀሳብ ደረጃ ስንታገል፣ ዘር ሃይማኖትን ለሌላ ፍላጎት ሳናውል ስንቀር፣ ስንደማመጥ፣ ከቁጥር ሳንጎድል የዚች ሀገር ልጆች ስንነጋገር፣ ስንመካከር፣ ሁላችንም ድርሻ አለን ብለን ስናምን፣ ግልጽ ሐቀኛ ስንሆን ነው ይህች በአባቶቻችንና እናቶቻችን ደምና አጥንት ክብሯን ጠብቃ የኖረችውን ሀገር ልናሳድግ ወደ ከፍታ ልናደርስ የምንችለው፣ ለመጪው ትውልድ ልናስረክብም የምንችለው። ስለሆነም ይሄ ታሪክ በሌሎችም መስኮች መደገም ይኖርበታል። ጀግንነት በየመስኩ ነው መምጣት ያለበት እና ይሄንን ሁላችንም አንግበን መንቀሳቀስ ይኖርብናል። ታሪክ ፋይዳ የሚኖረው የወቅቱን ጉዳይ የወቅቱን ሁኔታ ለመርዳት ሲችል ነው። ታሪክ ብቻውን የሚቆም አይደለም። ስለዚህ ይሄንን ጀግንነት በየመስኩ ለመድገም ሁላችንም መዘጋጀት ይኖርብናል። ከሁሉ በላይ ትኩስ ቁስል ያለን ነውና ይሄን እንዲሽር ኢትዮጵያውያን ሁሉ መነጋገር፣ መግባባት፣ አቅጣጫችንን ደግሞ አስተካክለን መራመድ ይኖርብናል። ሌላ ምርጫ የለንም። ጀግኖችን ስንዘክር ሌሎች በርካታ ጀግኖች ሀገራችን እንድታፈራ ቆርጠን እንደምንሰራ ለማረጋገጥ መሆን አለበት። እዚህ ቦታ ስለተገኘው የዚህ አርበኞች ጀግኖች ማህበር በበላይ ጠባቂነቴና በርዕሰ ብሔርነቴ እዚህ በመገኘት ከፍተኛ ኩራትና ደስታ ይሰማኛል። ኢትዮጵያችን ለዘላለም ትኑር። ጀግኖች አርበኞች ለዚህ ያበቁን ለዘላለም ይዘከሩ። አመሰግናለሁ።